ብርሃኔ ሽበሺ ወይም አባ ኮራን ጥሪያችንን አክብረህ እዚህ በመገኘት በራሴና በአዲስ ንስር ሚዲያ ስም ላቅ ያለ ምስጋና እናቀርባለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ስለጋበዛችሁኝ። ግን በምን ምክንያት እንደጋበዛችሁኝ ስላላወቅኩኝ explain ብታደርግልኝ ደስ ይለኛል።
የመጀመሪያው እንግዳ ነው እንግዲህ በምክንያት ተጋበዝኩ ብሎ ጥያቄ ያቀረበ ብቸኛው ኢትዮጵያ ያደርጋል ማለት ነው። እሱንም ሪከርድ አንተ ይዘዋል። ጥሩና መሰረታዊ ጥያቄ ነው። በአዲስ ንስር መልቲሚዲያ ስም እንግዳ አድርገን ልናቀርብ የመጀመሪያው በአዲስ አበባ የተቀረጸው ሀገሪቷ እግር ኳስ በተለይ ኑሯቸውን በአሜሪካ ባደረጉ ስፖርተኞች ማህበራዊ ሕይወት ላይ ከፍተኛ አስተዋጽኦ እያደረግ እንደመገኘትህ በርካቶች ይህንን ጥያቄ ያቀርቡልን ነበረ። የአጋጣሚ ነገር ሆነና ደግሞ ተገናኝተን ይህን ጥያቄ ለማቅረብ እድሉን አግኝተናል። በዚህ ምክንያት ነው ለስፖርተኞች ለስፖርቱ በምታደርገው ድጋፍ፣ ለወገን በተለይ ኑሯቸውን በምድረ አሜሪካ ላደረጉ የስፖርት ቤተሰቦች በምታደርገው አስተዋጽኦ ተለይተህ ትታወቃለህ። ይህንን መነሻ በማድረግ ነው እንግዳችን ያደረግነው።
በጣም አመሰግናለሁ። Thank you።
በመቀጠል መጀመሪያ ደረጃ ብዙ ሰው በመደበኛ ስምህ ከመጥራት ይልቅ አባ ኮራን ይላል። አባ ኮራን የሰፈር ስም ነው። ለምንድን ነው አባ ኮራን ተብለህ ቅጽል ስም የተሰጠ? ከሱ ጥያቄያችን እንጀምር።
Okay፣ መጀመሪያ እኔ ተወልጄ ያደግኩት አባ ኮራን ሰፈር ነው እና ማት ሰዎች ሲጠይቁኝ የት ነው ሰፈር ብለው ሲጠይቁኝ አባ ኮራን እላለሁ። በዛ ምክንያት ብዙ ሰዎች ብርሃኔ አባ ኮራን ይላሉ። እንደውም በሚገርም ሁኔታ እህቴ ለምን ብርሃኔ ሽበሺ አትልም፣ አባ ኮራን አባት ነው እንዴ አባ ኮራ አባ ኮራን የምትለው ትለኛለች። ግን በሰፈሬ ያው ምክንያት ነው ብርሃኔ አባ ኮራን እየተባልኩ ነው የሚያውቁኝ ሰዎች።
በሚገርም ሁኔታ ብርሃኔ በርካታ ሰዎችን ጠይቄ ነበረ። አሁን ያሉ ትውልድ በተለይ አባ ኮራን ሰፈር የት ነው ብትለው አያውቀውም።
አያውቀውም። ልክ ነው።
አባ ኮራን ሰፈር የት ነው? እንዴትስ ይገለጻል ሰፈሩ?
እንደው እኔ በጣም ብዙ ጊዜ ሳሾፍ ምናለው፣ አባ ኮራን ሰፈር ለማወቅ ካልተወለድክ የቤት ዕቃ መሸጥ አለብህ እላቸዋለሁ። የቤት ዕቃ ካልሸጥክ በቃ የከተማ ልጅ አራዳ ካልሆንክ አባ ኮራን አታውቅም ነው የምለው እኔ። ግን አባ ኮራን ማለት ብዙ ሰው እንዲያውቀው ወደ መርካቶ ነው መንገዱ። ጎጃም በረንዳ፣ አሜሪካን ግቢ፣ ጣሊያን ሰፈር መሀል ነው አባ ኮራን ሰፈር እና እዛ መፈጠር ራሱ በጣም መታደል ነው። እውነቴን ነው።
Okay፣ ተወልደህ ያደግከው እዛ ሰፈር ነው?
አባ ኮራን ሰፈር ነው።
እስቲ አስተዳደግስ ምን መልክ ነበረው? በስፖርት የት ተማርክ?
Okay፣ እኔ ተወልጄ ያደግኩት አባ ኮራን ሰፈር ነው። አፍሪካ እንደ ትምህርት ቤት ከ1 እስከ 8 ተማርኩኝ። ከዛ ዳግማዊ ምኒልክ ከ9 እስከ 12 ጨረስኩ እና ከዛ ደግሞ ተግባረ ገብቼ ተግባረ ጨረስኩ።
ተግባረ ተምረሃል።
ተግባር ተምሬያለሁ። መካኒክነት አሁን የምሰራው ስራ መካኒክነት ነው። ከዛ በኋላ ከሀገር ወጣሁ።
ከሀገር ከወጣ ስንት ዓመት ሆነ?
አሁን 27 ዓመት ነው።
27 ዓመት። ግን በየጊዜው ትመጣለህ?
እውነቱን ልንገርህ የመጣሁት የዛሬ 21 ዓመት መጥቼ ነው። ከዛ ላይ አሁን ከ7 ዓመት በኋላ ነው የመጣሁት። ነው የዛሬ ይቅርታ የዛሬ 10 ዓመት መጥቼ ነበር። ድጋሚ ተመለስኩ።
አሁን ከ10 ዓመት በኋላ በ10 ዓመት መካከል
ሁለተኛ ጊዜ ነው። አዎ። በ10 ዓመት መካከል
መኖሪያችን አዲስ አበባ ለውጡ እንዴት አየው? ህዝቡ ብዛቱን፣ የከተማዋን ሁኔታ።
በጣም ነው የሚገርመው። የእውነቴን ነው። መንገዱ፣ መኪና መንዳትና በቃ አይደል ያለው ነገር ሙሉ ተለያይቷል። እንግዲህ ስቆይ ስቆይ ነው ስለ አዲስ አበባ መናገር የምችለው እንጂ አሁን በጣም ግራ የሚያጋባ፣ መኪና ሲነዳ ያስፈራል። ኑሮ ውድ ነው በጣም። እኔ ሰው እንዴት እንደሚንቀሳቀስ በእውነት በጣም ነው የሚገርመው። እና በጣም ከባድ ነው የምታየው ነገር በጣም ከባድ ነው ለማይሰራው ሰው እና ብዙ በጣም ብዙ ለውጥ አለ። ግን ብዙ ለውጥ አለ ምን ብዙ በዝቷል። አሁን ሰፈር ጋር ስንቆም በጣም ብዙ ሰዎች የምናውቃቸው ሰዎች የሉም። በጣም ብዙ በዝቷል።
ከራስ በላይ የምትወዳት ሰፈር አባ ኮራን ሰፈር በእድገት ደረጃ ለውጥ አላት?
ምንም በጣም ምንም ለውጥ የሌለው እንደውም አባ ኮራን ሰፈር እዛ አካባቢ ምንም ለውጥ የለም። ማለት መጤዎች መጥተው ተሰግስገው ተሰግስገው እየኖሩ ነው። አዎ ሰላም ነው። ብቻ ምን ነው የምትፈልገው መሰለህ? አንዳንድ ጊዜ እንደዚህ አይነት አየር ትፈልጋለህ።
የተወለድክበትን ሰፈር የፈለገ ቢሆን አትጠላው እና ምንም እኔ complain አላደርግም ስለ ሰፈር።
አሜሪካ ከመሄድ አስቀድሞ እዚህ ሀገር እያለ እንዴት ነበረ? ኳስ ትሞክር ነበር? ምክንያቱም አሜሪካን ሀገር ከሄድክ በኋላ በተለይ ስፖርተኞች ባሉበት አባኮራን አለ፣ አባኮራን ባለበት ስፖርተኞች አሉ እስከሚባል ደረጃ ድረስ ግንኙነታችሁ በጣም ከፍ ያለ ነው።
አዎ፣ እንዴ መሰለ፣ ኳስ ጨዋታ ነበር፣ በጣም ጎበዝ ነበርኩ። እንደውም ግን ከሱ በቃ ብዙ training ስለማልወድ ወደ ኳሱ መቀጠል አልፈለኩም። ግን more ወደ ኳሱ ያስገባኝ አሰግድ ተስፋዬ፣ ነፍሱን ይማረው። አሰግድ ተስፋዬ cousin ኦቹ እኛ ሰፈር ነበሩና እነሱም ብሎ ሲመጣ ከሱ ጋር ያው cousin ኡ ጋር ሲመጣ ከኔ ጋር ተግባባን። በሱ ምክንያት እሱ ገነት ሆቴል ሲያርፍ ጊዮርጊስ ተጫዋቹ ነው። እዛ ሄደን እነሱን እናገኘዋለን ገነት ሆቴል። በ same time ሰዎች ጓደኞቹን እየተቀራረበ ተቀራረበ ሁሉም ኳስ ተጫዋች ጓደኛ የሆነ ያ ጥሩ ጊዜ ማሳለፍ ጀመርን ማለት ነው። ጉርምስና እድሜን ከስፖርተኞቹ ጋር ነው ያሳለፍኩት።
Okay። እዚህ ሀገር እያለ የማን ደጋፊ ነበር?
እኔ አሰግድ ተስፋዬ ያለበት team ነበር። አሰግድ ተስፋዬ የገባበት team ነበር ቲፎዞ መሆን ነበር።
አሰግድ ነበር ማለት ነው የምትደግፈው?
አሰግድ ያ ባሰግድ ነው የመጣሁት። ከዛ ደግሞ አሰግድ የገባበትን እወድ ነበር።
ስለዛ አንተ መድን
መጀመሪያ ጊዮርጊስ ገባ፣ መድን ገባ፣ ቡና ገባ፣
ጊዮርጊስ ተመለሰ፣ መድን እንደገና ሄደ።
ጊዮርጊስ ተመለሰ። አዎ፣ እና እሱ ቲፎዞ ነበር።
ግን ግለሰብን መደገፍ አይከብድም?
አይ፣ በሱ ምክንያት ያው በሙሉ team ኡ ጓደኞቼ የሆኑ፣ ግን ከዛ በኋላ ግን በጣም ቲፎዞ የሆንኩት አሁን ብዙ ሰው surprise ይሆናል። የጊዮርጊስ ቲፎዞ መስላችኋለሁ። እኔ የቡና ቲፎዞ ነኝ። እኔ ካሳዬ በጣም ወደው ነው ካሳዬ ሙሉጌታ ወልደየስ እና የቡና ቲፎዞ ነኝ። እንደውም የሚገርም father ጋር ስቴዲየም ስገባ እነሱ ሲያይ ጓደኞቹ መጡ ዞር በል ይለኝ ነበር አጠገቡ ቁጭ ብዬ ማለት ነው። ያን ያህል ነው እና የቡና ነበር።
ምናልባት ካሳይም የእናንተ አካባቢ ሰፈር ልጅ፣ የፋሲል መድኃኒት ቤት አካባቢ ልጅ መሆኑ የበለጠ
ሰፈር አይ አይደለም። አይ በጣም ጎበዝ ተጫዋች ነው። ከዛ ደግሞ ስቀርበው በጣም በጣም መልካም፣ በጣም መልካም ሰው ነው። በዛ ምክንያት ተቀራረበ። በጣም ወንድሜ ነው።
አሜሪካን ሀገር እንግዲህ ብዙ በስፖርቱ ላይ እንቅስቃሴ አድርገሃል። እንቅስቃሴ እንዴት ይገለጻል?
ማለት?
አሁን ለምሳሌ የፌዴሬሽኖች
እዛ ውስጥ አልገባሁም።
አልገባህም?
እዛ ነገር ውስጥ አይገርምም?
ለምን?
እዛ ነገር ውስጥ ምንም አልገባሁም። በቃ እኔ ከወጣ በኋላ still ጓደኞቼ ሲመጡ ማግኘት ምናምን ፈልግ እንጂ ፌዴሬሽን ምናምን ውስጥ አልገባሁም። የሚገርም አልፈልግም መግባት።
ግን ሰዎች ይህን ጥያቄ ያቀርቡልህ?
አይ አያቀርቡልኝም። ቢያቀርቡልኝም honestly እንትን ለማድረግ አልፈልግም። እዛ ውስጥ አይደለሁም።
ለመቀበል ፈቃደኛ አይደለም።
እኔ ዝም ብዬ ያለ ጓደኞቼ ያለ ከእነሱ ጋር ጥሩ ጥሩ ጊዜ ማሳለፉን ስፖርተኞች ናቸው፣ ስፖርተኛ እወዳለሁ። ያ ነው እንጂ እዛ ፌዴሬሽን ደረጃ አያልፋል። ምንም ጠብቄ አላውቅም። ጠብቄም አላውቅም፣ አስቤም አላውቅም።
Okay። እዚህ ሀገር ወደዚህ ሀገር ደግሞ ዳግመኛ እንመለስና እዚህ ሀገር በነበርክበት ያው ስቴዲየም ታዳሚ ነህ።
ያ።
እስቲ እንደው በችሎታቸው በጣም ልዩ ቦታ ከምሰጣቸው ከካሳዬና ከነፍሱን ይማረው ካሰግድ በተረፈ ሌላ ተጫዋቾች ነበሩ?
በጣም ብዙ ተጫዋቾች አሉ። እኔ በእኔ የማያቸው